ጋር በሉ፣ አይዟችሁ በሉ፣ እኔ ነኝ አትፍሩ። በወንጌለ ማርቆስ ምዕራፍ 6 ቁጥር 49 ላይ ነው የሚገኘው። እግዚአብሔር ሁላችንም በቸርነቱ ይባርከን። አይዟችሁ እኔ ነኝ አትፍሩ። ይህንን ቃል የተናገረው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የዛሬውን ሰንበት ስንመለከት መዝሙሩንም ምስባኩንም ስናይ አምላካችን እግዚአብሔር የሁሉም ጌታ መሆኑን የዝናቡም የመብረቁም የደመናውም የሌላውም ሁሉ ፈጣሪ መሆኑን የሚያሳየን ትምህርት ነው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ ብሎ በመጀመሪያው የመጽሐፍ ቅዱስ ክፍላችን ምዕራፍ ዘፍጥረት ምዕራፍ 1 ቁጥር 1 ላይ ይህንን ነው የምናገኘው። ምድርም ባዶ ነበረች ይላል። ምድርም ምን ነበረች ይላል? ተናገሩ። ባዶ ነበረች። ያስተካከላት እርሱ ነው። ሁሉም በየቦታው ራሱን ችሎ እንዲቀመጥ አንዱ አንዱን እንዳይጋፋው ያደረገ እግዚአብሔር ነው። እንደገናም ደግሞ ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ ይላል። እግዚአብሔር መንፈስ በውሃ ላይ ሰፍፎ ነበረ። ምክንያቱም እኔ የበላይ ነኝ፣ እኔ አሸናፊ ነኝ፣ ማዕበሉም ለራሱ እሳቱም ለራሱ ያኛውም ለራሱ እኔ ነኝ እንዳይል ያንን አስተካክሏል እና እግዚአብሔር ፈጣሪ ነው። ይህንን ነው የሚያሳየን እና መዝሙሩም ቢሆን ያንኑ ነው የሚያሳየን። በሰንበት ቦአ ኢየሱስ ምኵራቦሙ ለአይሁድ፣ ኢየሱስ ክርስቶስ ወደ አይሁዳውያን ምኵራብ ገባ ይላል። ወደ ማ ምኵራብ ገባ? ወደ ማ? ወደ አይሁዳውያን ምኵራብ ገባ። ለምንድን ነው የገባው? እንዴት ነው የገባው? መቼ ነው የገባው? ብዙ ሰዎች ወደ ምኵራብ ገብተዋል። ፈሪሳውያንም፣ ሰዱቃውያንም ሌሎችም ገብተዋል። ግን እሱ ወደ አይሁዳውያን ምኵራብ ገባ ይላል። የት ገባ? ወኢትረስዩ ቤተ አቡየ ቤተ ምስያጥ ለማለት የአባቴ ቤት የጸሎት ቤት የበረከት ቤት ነው። ስለዚህ አክብሩት። ቅድም እንዳለው መምህራችን ሲናገሩ እንደሰማችሁት ልናከብረው እንዲገባ አምላካችን እግዚአብሔር ወደ ምኵራቡ ገብቶ ስለ ቤተ መቅደሱ ክብር ተናግሯል። ስለ ምኵራቡ ክብር ተናግሯል። ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን ንጽሕት ናት፣ ምንም የሌለባት ለሁሉ የምትጸልይ፣ ለዓለም ሁሉ ሰላም የምትጸልይ፣ ለራሷ ብቻ ለሁሉ የምትጸልይ፣ ለሕዝቦቿ ብቻ ሳይሆን ለዓለም ሁሉ መስቀሏን አውጥታ የምትጸልይ፣ ወንጌሉን የምታነብ፣ ቅዱስ ሥጋውና ክቡር ደሙን የምትፈትት ናት እና የዛሬውን ቀን ስናስብ አምላካችን እግዚአብሔር የሁሉ ፈጣሪ መሆኑ የዕለተ ሰንበትም እንደገናም የማዕበሉም የሞገዱም ፈጣሪ መሆኑን የምናይበት ዕለት ነው። ይህን ዕለት ያሳየን አምላካችን ክብርና ምስጋና ለስሙ ይሁን። በምስባኩም ደግሞ የዐርግ ደመናተ እምአጽናፈ ምድር ወገብረ ዝናመ መብረቀ በጊዜ ዝናብ ዘያወፅኦሙ ለነፋሳት እመዛግብቲሆሙ። መዝሙረ ዳዊት መዝሙር 134 ላይ የሚገኝ ነው። እግዚአብሔር ከምድር ዳር ደመናትን ያወጣል፣ በዝናብ ጊዜ መብረቅን አደረገ፣ ነፋሳትንም ከየመዛግብቶቻቸው ያወጣል ይላል። የሚገርም ነው። ዘያወፅኦሙ ለነፋሳት እመዛግብቲሆሙ። ለካ ሁሉም መዝገብ አለው። የሚገርማችሁ መብረቁ መዝገብ አለው፣ ደመናው መዝገብ አለው፣ ማዕበል ሞገዱ መዝገብ አለው። ከዛ ተነስቶ ነው ለካ ስራ የሚሰራው። እኛ አሁን እንደ አቅማችን መዝገብ አለን አይደል? አንድ library ስንሄድ የሆነ መዝገብ አለ። መጽሐፍቱን የምናገኝባቸው የት የት ቦታ እንዳሉ የምናይበት መዝገብ አለ። ወይም ማውጫ እንበለው ያ አለ። ያን አይተን ነው የምናወጣው። ወይም የዛ የመጽሐፍት ቤቱ ኃላፊ ከዛ አይቶ ነው የሚሰጠን። ማዕበሉ የሚነሳበት ለካ ቦታ አለ፣ መዝገብ አለው፣ ተመዝግቧል በስሙ። መብረቁ መዝገብ አለው፣ ዝም ብሎ አይደለም። አንዴ ከዚህ አንዴ ከዛ አይደለም የሚነሳው። መዝገብ አለው፣ ቦታ አለው። ከዛ ተነስቶ ነው የሚመጣው ብልጭ የሚለው። አዎ፣ መብረቅ ከየት እንደሚነሳ የሚያውቅ የለም። የትኛውም ፈላስፋ አሁን እንደው መብረቅ እንዴት ነው ብሎ ቢነገረው የሚመልሰው መልስ የለም። እሱ የሰራው ነው የሚያደንቀው። እንዲህ ነው፣ እንዲህ ሰርተናል፣ እንዲህ አድርገናል ይባላል። እንደዚህ ፈጥረናል፣ ኮምፒውተሩን ፈጥረናል። አይደለም። የሰው ልጅ መፍጠር አይችልም፣ ማግኘት ግን ይችላል። እየሰማችሁ ነው? ምን ማለት ይችላል? ማግኘት ይችላል። መፍጠር ግን የእግዚአብሔር ነው። አዎ፣ የፈለገ ነገር ይምጣ፣ የተፈጠሩ ነገሮችን ገና የሰው ልጅ አግኝቶ አልጨረሰም። በፊት በፊት ይህን ያህል ፕላኔት አለ ተብሎ ነበር። አሁን ይጨምራል። የሚቀጥለው ጊዜ ሌላ ፈላስፋ ሲመጣ ደግሞ ይጨምራል። አላገኘም። ገና ጠንቅቆ ማወቅ አልቻለም። ማግኘት ነው የሚባለው፣ መፍጠር አይባልም። ማግኘትና መፍጠር ጨርሶ አይገናኙም። መፍጠር ምንም በሌለበት ቦታ ላይ ማስገኘት ማለት ነው። እዚህ ጋር ሰውን መፍጠር፣ እዚህ ጋር አራዊቱን መፍጠር፣ እዚህ ጋር ሌሎቹን እጽዋቱን መፍጠር፣ ይሄ እግዚአብሔር ነው። ክብርና ምስጋና ይግባው። አመስግኑት እግዚአብሔር። ዘያወፅኦሙ ለነፋሳት እመዛግብቲሆሙ፣ ከየመዛግብቶቻቸው ነፋሳቱን ያወጣል፣ መብረቁን ያወጣል። አዎ፣ ከደመና ዳር ወይ ከምድር ዳር ደመናትን ያወጣል። ደመናውን ቦታ አለው፣ ዝም ብሎ አይደለም። የትም ቦታ አይገኝም። ቦታ ቦታ አለው። የት ደርሶ የት እንደሚመለስም ቦታ አለው። ያ በእግዚአብሔር የታወቀ ነው። በእግዚአብሔር የተረዳ ነው። የእግዚአብሔር ስራ ልዩ ነው ወገኖቼ። የእግዚአብሔር ጥበቡ ልዩ ነው። ማንም አይደርስበትም። ማንም አያውቀውም። የትኛውም አዋቂ ነኝ ባይ አያውቅም። እንደውም ብዙ ብዙ እኮ በዓለም ላይ ያለው ሰው እግዚአብሔርን አያውቅም። በአውሮፓው ምድር እኮ አብዛኛው እግዚአብሔርን አያውቅም፣ አያውቅም እኮ እስካሁን ድረስ። ግን ባያውቀውም በኋላ ያገኘዋል። አንድ ፈላስፋ እንደዚህ አለ። አንዱ ጓደኛው ፈላስፋ እግዚአብሔር የለም ብሎ ይከራከረዋል። ኧረ አለ ሲለው የለም ይለዋል። አይ፣ የለም የሚለው ሰው ሲሞት ያገኘዋል አለ። ምን ሲለው ያገኘዋል? ሲሞት ያገኘዋል። ብዙ ፈላስፎች እግዚአብሔር የለም ሲሉ የነበሩ ፈላስፎች ሲሞቱ አግኝተውታል። ምሳሌም ነግሮታል። በወንጌለ ሉቃስ ምዕራፍ 16 ላይ በዚህ ዓለም አንደኛው እግዚአብሔር የለም የሚል ነበረ፣ አንደኛው ደግሞ አለ የሚል ነበረ። አንዱ ባለጠጋ ነበር፣ አንዱ ድሃ ነበረ። ነዌና አልዓዛር ይባላሉ። ባለጠጋው እግዚአብሔርን በፍጹም አያውቅም ነበረ፣ አለም አይልም ነበር። እንደውም በሩ ዳር የወደቀውን ከዛ ከቤቱ እንዲሄድለት ብዙ መከራ ያጸናበት ነበረ። ያኛው ግን እግዚአብሔር አለ ይል ነበረ። ይህን በረከት ለሁላችን ያድለን። አንዳንድ ጊዜ ድህነት ጥሩ ነው፣ እግዚአብሔር አለ ያስብላል። ሁላችንም ድሆች ነን፣ ብዙ ነገር የለንም የለንም ወገኖች፣ ስጋዊ ነገር የለንም። እኛ ኦርቶዶክሳውያን እኮ ስጋዊ ነገር የለንም። እንደ አሕዛብ አለን እንዴ? እነሱ ጋር እኮ ሁሉም አለው። ትንሹም ትልቁም እኮ ነው የሚቆፍረው፣ የሚሰራው፣ ምንም የሚለው። ምክንያቱም በዚህ ያለው ክብር በሰማይ ያለው ይመስላቸዋል። በክርስትና ግን በዚህ ነው። ከሰጠን ሰጠን ነው፣ ግን አንጨነቅም። እንጨነቃለን ወገኖች? ከሰጠንም ጥሩ ነው፣ መልካም ስራ እንሰራበታለን። ይህንን የመሳሰለ ልዩ ህንፃ እናንጻለን። ሌላም ብዙ ስራ እንሰራለን። ገዳማቱን ሄደን እንረዳለን። ድሆችን እንረዳለን። ከሰጠንም ጥሩ ነው። እንደነ አብርሃም የሆነ በረከት ከሆነ፣ እንደ ሌሎቹም ደጋጎች ባለጠጎች ከሆነ ጥሩ ነው፣ እንጠቀምበታለን። ግን አንጨነቅም። አልተጨነቁም። በተመሳቀለ ጎዳና ላይ ቤት ሰርተው ነው ሲያስተናግዱ ሲወጣ ሲወርድ የነበረው፣ ሲያበሉ የነበረው። ይሄን በረከት ለሁላችንም ያድለን እና ወደ ትምህርቱ ስንመለስ ታዲያ እግዚአብሔር ደመናቱን እንዴት አድርጎ እንደሚያከናውን፣ እንዴት አድርጎ እንዳሰለጠነ፣ መብረቁንም እንዲሁ እንዴት እንዳደረገ የምናይበት ዕለት ነው ዛሬ። ወደ ወንጌሉ እንምጣና ወደ ማጠቃለያው እንመጣለን። አይዟችሁ በሉ፣ እኔ ነኝ፣ አትፍሩ። ቃሉ ደስ ይለንም፣ በደንብ በሉት እንጂ። አይዟችሁ በሉ፣ እኔ ነኝ፣ አትፍሩ። ይሄን በረከት ለሁላችንም ያድለን። ዛሬ ያጣነውን አይዟችሁ የሚል አይደለም? የሚያጽናና እኮ ነው ያጣነው አይዟችሁ የሚለን።
አይዟችሁ ይህን ጊዜ ታልፉታላችሁ የሚል ነው ያጣ ነው። አይዟችሁ ሰላማችሁ ይመለሳል የሚለን ያጣ ነው። ካለም ደግሞ የውሸት የሚለን ነው ያለው። አይዟችሁ ያለው ባለቤቱ ነው። ወገኖቼ አይዟችሁ፣ ሰው እንኳን አይዞ ሲል ሰው ይበረታል አይደለ? አንዳንድ ሰዎች በስልጣናቸው እንደው አይዞህ እኔ ያለሁልህ ሲል ደስ ይላል። ግን በውስጣችን ብዙ ነገር ማሰብ አለብን። ያ ሰው ሟች ነው። ያ ሰው ነገ የለም። ያ ሰው ይታመማል። ያ ሰው በሞት ይለያል። ያ ሰው ሌላም ሌላም ሊደርስበት ይችላል። ምንም እንኳን ምክንያት ቢሆንም ያንን ሰው ተስፋ ልናደርገው አያስፈልግም፣ ነገ ስለሌለ። እና ሰዎች አይዟችሁ ስለተባሉ ብዙ መከራ ለሰው ላይ ያደርሳሉ አይደል? አይታችኋል። አይዞ ሲባል የሰው ቤት ያቃጥላል። አይዞ አቃጥለው እህሉን የተዘራውን እህል የሚያቃጥል ትውልድ አይዞ ባይ እኮ ስላለ እኮ ነው። ሰው አይዞ ብሎት እንዲህ የሚያደርግ ካለ እግዚአብሔር አይዟችሁ ሲል ደግሞ አቤት ደስ ሲል፣ እሱ አይዟችሁ ሲል ለበጎ ነው፣ ለበጎ ነው፣ ለሰላም ነው፣ ለበረከት ነው፣ ለይቅርታ ነው አይዟችሁ ያለው። ይህ ትምህርት የተነገረው ለደቀ መዛሙርት ነው በዋናነት። በወንጌለ ማርቆስ ምዕራፍ 6 ከቁጥር 35 ጀምሮ ስትመለከቱት ከበረከተ ኅብስት በኋላ አምላካችን እግዚአብሔር ደቀ መዛሙርቱን በጀልባ ወደ ቤተ ሳይዳ እንዲሄዱ አዘዛቸው ይላል። ሂዱ፣ ወደ ማዶ ሂዱ፣ እኔ እመጣለሁ አዎ ብሎ አሰናበታቸው ይላል። እሱ ግን ወደ ተራራ ወጣ ይላል ሊጸልይ፣ የታመሙትን ሊፈውስ፣ የተራቡትን ሊያበላ፣ የተራቆቱትን ሊያለብሳቸው፣ የጎበጡትን ሊያቀናቸው ምን አላቸው? በሉ እናንተ ወደ ቤተ ሳይዳ ቀድማችሁ ሂዱ አለ። ቀድሞ የሚደርስ ስለሆነ እሱ፣ ቀድሞ የሚያውቅ ስለሆነ እሱ፣ ለእሱ ጊዜ ስለማይፈልግ ሂዱና እዛ ጠብቁኝ አላቸው። ከዛ ደቀ መዛሙርቱ እሺ ብለው በጀልባ ተጭነው ወደ ቤተ ሳይዳ መሄድ ጀመሩ። ምን ገጠማቸው ይሆን ወገኖቼ? እኛ ምንድን ነው የገጠመን አሁን? በዚች በጀልባዋ ምንድን ነው የገጠማት ይቺ ጀልባ? አሁን ይቺ በጀልባ ትመሰላለች ይቺ ቤተክርስቲያን ምንድን ነው የገጠማት አሁን? ገዳማቱ ምንድን ነው የገጠማቸው አሁን ወገኖቼ? ለዝቋላ ሌሎቹም ምንድን ነው የገጠማቸው አሁን? ሌሎቹን ሰው ምን እንደሚገጥማቸው ምን እናውቃለን? አዎ ድንገት እየሄዱ እያለ ግን መሀል ላይ ሲደርሱ ማዕበል ሞገድ ገጠማቸው። እጅግ ከባድ እጅግ የሚያሰቅቅ ትልቅ ሞገድ ገጠማቸው። ዛሬ እኛ የገጠመንም ማለት ነው። ዛሬ ቤተክርስቲያን የገጠማት፣ ዛሬ ብዙ ደጋግ ሰዎች የገጠማቸውን አይነት ገጠማቸው ማዕበል ሞገድ። ስለዚህ ስለ ማዕበሉ ሞገድ አይደለም በዋናነት የምንነጋገረው። እሱ አሁን እንግዲህ ዛሬ ሐምሌ ስንት ነው? ስንት ነው? 21 ነው አይደል? አዎ ነገ 22 ይሆናል፣ ያልቃል። የሐምሌው ያው አየሩ መብረቁ ምኑ ደግሞ ወደ ነሐሴ ደግሞ ያስረክባል። ከዛ ደግሞ እያለ ወደ ፀሐዩ ደግሞ ይመጣል፣ ያልፋል። በዋናነት ግን ስለ ማዕበል ሞገዱ ሲናገር በዓለም ላይ የሚመጣውን ጊዜ እየቆጠረ የሚመጣው ማዕበል ሞገድ ነው። የክርስቲያኖችን ፈተና ነው። የቤተ ክርስቲያንን ፈተና ነው የተናገረው አምላካችን እግዚአብሔር። እና ማዕበል ሞገድ ገጠማቸው። ደግሞ ከፊታቸው ነው። ፊታቸው ላይ ከፊት ያለ ማዕበል ሞገድ ይከብዳል ወገኖቼ። ማንም ሰው አሁን ባህር እያየ ያንን ደፍሮ መሻገር አይችልም፣ ከፊቱ ስላለ። ትልቅ ያው የውሃ ሙላት እያለ ያንን ደፍሮ መሻገር አይችልም። ወይ ድንጋይ ያያል፣ የሆነ መራመጃ ያያል፣ ይዞራል። ገጠር ያደጋችሁ ታውቃላችሁ አይደል? እስኪ በዛኛው በኩል ይሻል ይሆን ይልና በዛ በኩል እንሄዳለን፣ እናየዋለን። ስናይ በዛም አላሻግር ስለን እንመለሳለን፣ ደግሞ እንጠብቃለን። ዝም ብሎ መሄድ የለም። ድንገት ነው የሚገጥመው። ሌላ ቦታ የዘነበ ዝናብ ስለሆነ ይከብዳል። እና ገጠማቸው። ወዴት ሄዱ? ልክ እንደ ሙሴ ያለ ነው እኮ ወገኖቼ። ሙሴ ሕዝበ እስራኤልን እየመራ ሲሄድ ምን ገጠመው መሰላችሁ? ትልቅ ባህር፣ ትልቅ ባህር። ወዴት ይሄድ? ሳይቸግረው ሕፃናቱን ይዟል፣ አረጋውያንን ይዟል፣ ነፍሰ ጡሮቹን ይዟል። ወዴት ይሄድ? ከእንዲህ አይነት መከራ ሁላችንን በቸርነቱ ይሰውረን። ወዴት ይግባ? ግራ ገባው። ከዛ ማድረግ ያለበት ወደ እግዚአብሔር መጸለይ ነው። ወደ እግዚአብሔር ማየት ነው። እንደዚህ የሚያስጨንቅ መከራ ሲመጣ ወደ እግዚአብሔር ብቻ እንጸልይ። ሌላ የሚፈታልን የለም። ሌላ ችግራችን የሚያቆምልን የለም። ወደ እግዚአብሔር ነው ቀና ያለው። ቀና ሲል እግዚአብሔር እንዲህ አለው፣ ሙሴ ለምን ትረሳለህ አለው። እጅህ ላይ በትር አለ አይደል አለው። ምን አለ? በትር ታውቃላችሁ? እስኪ እጃችሁን አውጡ። በትር የምታውቁ አባቶችን አይደለም፣ እነሱማ እንግዲህ አድርገውበታል። ጥሩ በትራ የሙሴ በትር አለች። የሊቃነ ጳጳሳት ይሄ ከፓትርያርኩ ጀምሮ በትር አለ። ያው ትርጉሙ ሙሉ ሊለያይም በትር አለ። በዚህ የሚመረኮዛት ያቺ በትር ኃይል አላት። ከእግዚአብሔር የተሰጠች ነው። ያቺ በትር ለአባቶቻችን ከእግዚአብሔር የተሰጣቸው ነው። ብዙ ብዙ ነገራቸው፣ ልብሳቸው ጭምር፣ ካባቸው ጭምር፣ ጫጭራቸው ጭምር። ለዚህ ነው የሚፈውስ፣ ለዚህ ነው አጋንንትን የሚያርቀው። ይህም በረከት አምላካችን እግዚአብሔር እስከ መጨረሻው ይጠብቅልን። ለምን ትረሳለህ? እጅ ላይ ያለ እኮ በትር ነው፣ ባህሩን ይከፍላል አለው። አላወቀም። ዛሬ እጃችን ላይ ያለው ባህር እንደሚከፍል እናውቃለን። እጃችን ላይ ያለው ኃይል እንዴ መቼ ያወቅ ነው? የመስቀሉን ኃይል መቼ ያወቅ ነው? የሱባኤውን ኃይል ልናውቀው ያስፈልጋል። ለምን ትረሳለህ አለው። እጁ ላይ መድኃኒቱ እጁ ላይ እያለ፣ ኃይሉ እጁ ላይ እያለ ረሳው። እሱን አውጣና ባህሩን ምታው አለ። እንዴ እንዴት ተደርጎ ነው ባህር በዱላ ተመቶ በበትር ተመቶ የሚከፈለው? ይሄ በእግዚአብሔር የሚሆን ነው። በማን የሚሆን ነው? በእግዚአብሔር የሚሆን ነው። አይ በእግዚአብሔር ስራ የሚገርም እኮ ነው። ውሃ እንኳን በበትር ተመቶ ቢዝቁት አያልቅም አይደል? በዚህ በኩል ሲገድቡት በዛ በኩል ይወጣል። ግን ዝም ብለህ ምታ አለው። እግዚአብሔርን አምኖ ባህሩን መታው፣ ለሁለት ተከፈለ። ደስ ይበላችሁ። ለሁለት ክፍል አለ። በሉ ግቡ አለ። ሕፃናቱም አረጋውያኑም ነፍሰ ጡሮቹም ሁሉም ገቡ። ሁሉም ተጠናቀው ገቡ። ባህሩ ተከፍሎ ቆሟል። ውሃው ጠባዩ ተቀየረ። ጠባዩ መውረድ ነበረ፣ ቆመ። ቀጥ ብሎ ቆመ። ዛሬ የምናየው የምንሰማውን እግዚአብሔር በቸርነቱ ጸጥ ያድርግልን። እሱ ይቻለዋላ። ጸጥ አለ። መንቀሳቀስ አቆመ። ሰዓቱን እየጠበቀ ነበረ። ቀጥ አለ። ተሻገሩ። ሁሉም ጫፍ ደረሱ፣ ወጡ። ከወጡ በኋላ ደግሞ ጠላታቸው ሰራዊቱን አስከትሎ እየሮጠ መጣ። እነዛ አልቀው ከወጡ በኋላ ያ ደግሞ ገብቶ ካለቀ በኋላ ያ ቆሞ የነበረ ውሃ ተመልሶ እዛው እነዛን አስቀራቸው። ዛሬም እግዚአብሔር እንዲህ ማድረግ ይችላል። የውጭ ጠላቶቻችንም በውስጣችን ያለውንም እግዚአብሔር እንዲህ ማስተካከል ይችላል። ብቻ እምነት ይኖረን። ምን ይኖረን? እምነት ይኖረን፣ ሃይማኖት ይኖረን፣ የጸና ሃይማኖት ይኖረን። ከዛ ሙሴ ልክ ታዲያ ደቀ መዛሙርቱ እንደ ሙሴ አይነት ፈተናን የገጠማቸው የት ግቡ? ግራ ገባቸው፣ ተጨነቁ፣ ልትገለበጥ ሆነ። ግራ ከመጋባት እግዚአብሔር በቸርነቱ ይሰውረን። ወዲያው ሲጨነቁ ግን እግዚአብሔር ያያቸው ነበረ። ማን ያያቸው ነበረ? እግዚአብሔር ያይ ነበረ። የዛሬውን መከራችን ማን ያያል? አዎ እግዚአብሔር ያያል። ማያይ እንዳይመስለን ያያል፣ ሁሉን ያያል። አዎ በትዕግስት ዓይን ያያል፣ በርኅራኄ ዓይን ያያል። ያያቸው ነበረ። እነሱ አላወቁም። ከዛ በኋላ እየጮሁ እያለ እሱ በባህር ላይ እየተራመደ መጣ። ላሳጥረው፣ እየተራመደ ወደ እነሱ መጣ። ምትሃትም መሰላቸው፣ የሚያጠፋቸው መሰላቸው። አዎ ሌላም ሌላም ክፉ መንፈስ መሰላቸው። ግራ ገባ። ጠጋ አለና እንዲህ አላቸው፣ አይዟችሁ እኔ ነኝ አትፍሩ። እስኪ በሉ አይዟችሁ በሉ፣ እኔ ነኝ አትፍሩ። ፈሩ፣ ደነገጡ። መድኃኒት መሆኑን አላወቁም። አምላካቸው መሆኑን አላወቁም። ዛሬ እኛ ብዙ የማናውቀው ነገር አለ። ደጉንና ክፉ መለየት አቅቶናል። የሚያድነንንና የሚገድለንን አላወቅንም፣ አላወቁም። ከዛ በኋላ ቆመ ነው ያንን አይሉኝ ባለሁበት ቁም አለው። ቀጥ አለ። ያኔ አምላካቸው መሆኑን አወቁ። ማን መሆኑን አወቁ? አምላካቸው መሆኑን አወቁ። ዛሬም ወገኖቼ የሚያድነንንና የሚገድለንን እንድንለይ ሚስጥሩን ለሁላችንም ይግለጽልን። አይዟችሁ እኔ ነኝ አትፍሩ። አምላካችን እግዚአብሔር ሁላችን ይባርከን፣ ይቀድሰን። ይበቃናል። እግዚአብሔር ይስጥልኝ።